አሁንም ቅድምም
በህልም ነው በውኔ ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
ሰላም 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 ይላል። ይህ ትዝታችን በኢቢኤስ ነው። ቅዳሜ ምሽት 2 ሰዓት ሲደርስ ጉዳይ አለው። የምን ጉዳይ? የትዝታ ጉዳይ።
ትዝ እያለኝ ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ ከንቱ ላላገኝሽ ያ የተደነቀው ተብሎ በራሪም ገጠር ተሰደደ አሁን የታልጋሪም።
ለጌ ምን ያደርጋል? የቀድሞ ቴሌቪዥኖችን ሬዲዮችን ይጠግናል። እንገባለን። የቀድሞ ቴሌቪዥኖችን ሬዲዮችን እናያለን። ለትውልድ እንዴት እንደሚያሻግርም አብረን እንመለከታለን። ለጌ ኤሌክትሮኒክስ ነው ያለ ነው።
ያ የተደነቀው ተብሎ በራሪም
ኦ ተከፈተች።
ይሄ screen ነው። ሙሉ አሁን ከዚህኛው ጋር የተያያዘ screen ነው። ሙሉ እስከዚህ ይመጣል። ይሄ screen ነው።
አሃ ይሄ screen
Screen ነው። ይሄ ቦርዱ ነው ያለው ነገር እዚህ ላይ። እዚህ ጋር ደግሞ speaker ኦቹ ናቸው።
አሃ እነ ቦርጮ እነ ዶጮ ብዙ ጊዜ ምናቸው ነው የሚበላሸው?
ብዙ ጊዜ ያው ቦርዳቸው ነው የሚበላሸው። Screen ኣቸው እንኳን ይሄን ያክልም አይበላሽም።
አሃ ይሄ ማለት ነው። ይሄ part
ይሄ ነው የሚበላሸው። ይሄ ራሱ ይሰራል።
እሺ።
መቀየርም ካስፈለገ ይቀየራል። ሙሉን አሁን ጠፉ እንጂ ነበሩ ገበያ ላይ ራሱ የቦርዳቸው በይበልጥ ደግሞ ይሰራሉ እነዚህ።
እሺ ምስሉስ ምስሉን የሚቀበለው ከአንቴና
የሚቀበለው ከአንቴና በዚህ ነው የሚወስደው።
አሃ አንቴና አሃ
Tuner ነው ይሄ፣ አንቴና ይሄ ነው።
ያ የተደነቀው
አዎ አሃ ስለዚህ ትሰራለች ማለት ነው።
አዎ ትሰራለች። ይሄም ራሱ ይሰራል።
ቻናል ለመቀያየር ፕሮግራም የምትለዋን ይቻላል።
በህልም ነው በውኔ ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
እንግዲህ በጣም ተመችቶኛል። እነ ዶጮን እያየን ነው። ትዝታችን በኢቢኤስ ነው። ይሄን ታሪክ ስለምታስቀሩልን በድጋሚ እናመሰግናቸዋለን።
እኛም ቤታችን ይኸው እንደምታየው ይሄን ይመስላል።
እስቲ ቤትህን ልጎብኘው ደግሞ አሁን።
ና
አብሽር። እንዴ ምንድን ነው
ይሄ አሁኖቹ flat TV Flat ነው።
እንዴ? አዎ ይሄ curved።
Curve።
እሺ የመጫ አሁን latest ኡ ይሄ ነው።
Latest ኡ ነው። 65 ኢንች ነው። እኔ ያው screen ሲበላሽ እኛ ጋር ደግሞ ለመብራት ለምን ስራ ይፍታ ስራ እንዳይፈታ ብለን እንደዛ እያደረግን ነው።
አዎ ሰምታችሁ ስራ እንዳይፈታ 65ቱ curved በመብራትነት አገልግሏል።
ለመብራትነት ያገለግላል። እነዚህ ደግሞ ያው የድሮ ቦርዶች እነዚህ ናቸው። ሁሉም የቴሌቪዥን ናቸው። ይሄ ሶኒ ነው። የሶኒ ቦርድ ነው።
እሺ
ይሄ ደግሞ ቬስተን ነው።
ቬስትል ይሄ ቴሌቪዥን አሁን የለም አይደል?
አዎ የለም። አሁን አልፎ አንዳንድ አሉ።
አልፎ አልፎ ቬስትል። አዎ ይሄኛው ከዛ በኋላ ከነዶጮ በኋላ
የሆነ እንትን ብሎ የመጣ ነው። አሁን ከኋላ ራሱ ይሄኛው ረጅም ትንሽ አነስ ያላለ፣ ከዚህም ደግሞ በጣም ያነሳለ።
አዎ ትንሽ የድሮ እቃዎችን ሁሉ ያለው ይኸው አንተ ጋር።
አዎ ይሄ ድሮ አሁን ይሄ ቴፕ አሁን የለም። እንደውም አሁን ራሱ እነዚህን ራሱ አንዳንድ ሰዎች እየመጡ ውስጡ እንትን አለ ይላሉ።
ምን ሜርኩሪ ያለ ይባላል አይደለ?
ሜርኩሪ ያለው ውስጡ ይላሉ።
አዎ ውጭትና ካሴት ማውጫ። አዎ። ስንት ጎራሽ ነው?
ስድስት ጎራሽ ነው።
ስድስት ጎራሽ።
ስድስት ይላል።
እስቲ እንየው። አዎ
እዚህ ጋር ከስር ሁለት ድንጋይ ያለው ከላይ አራት እንትን ይላል።
እሺ፣ አራት ይዛል ማለት ነው። እንግዲህ የኔ ዘመን ይሄ ነው። ይኸውላችሁ በሬዲዮ ነበር። አንዳንድ ጊዜ እንደውም ትዝ የሚለኝ እኔ ባትሪ ድንጋይ ሲያልቅ ምን እናደርጋለን? ፀሐይ ላይ ይቀመጣል።
ይወጣል።
ፀሐይ ላይ ከተቀመጠ በኋላ የፀሐይ ብርሃንን ይሰበስብና እንደገና ገቢ። ሁለት አንቴና ነው እንዴ? እባክህ
ሁለት አንቴና አላቸው።
ያው አይደለ? Wow wow! ይሄ
አንዳንድ ቦታ ላይ አሁን ጽድት አድርጎ ይስባል።
አዎ። አይ ይሄ ፎቶ ያስፈልገናል ካንተ ጋር።
ጽድት አድርጎ ነው እንትን የሚለው።
ስድስት ጎራሽ፣ ስድስት ጎራሽ፣ ስድስት ጎራሽ፣ ስድስት ጎራሽ ይኸው እዚህ ተገኝቷል። እንግዲህ ትዝታ ነው። ትዝታን የሚሰበስቡ የሚሰንዱ ሰዎችን እንደ ለገሰ አይነት ያሉ ሰዎችን ያኑርልን እያልን እኛም የእነሱን ስራ እናበረታታለን።
ትዝ እያለኝ ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ ከንቱ ላላገኝሽ።
ሰላመካ ያገኔ ሰላመካ ሀርከፉኔ ያደኮ ሰላመካ።
ሰላመካ ያገኔ ሰላመካ ሰላመካ ያገኔ ሰላመካ ሀርካፉኔ አይሜቴ ሰላመካ።
ሽኮላላላ ይባላል። እንደዚህ ይሄ የግርፍ ነው፣ እግር ለመጋረፍ ማለት ነው። ይሄ ደግሞ የቡሄ ነው። ወይ ልጅነቴ፣ I love it።
ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ ሆ።
እንግዲህ አሁን ላይ ያለንበት ቦታ የወልመራ ድንበር ነው ብለውኛል። ወልመራ ከተማ ከዚህ ነው የሚጀምረው። ይሄ የምንመለከተው ወንዝ ሆለታ ወንዝ ተብሎ የሚታወቀው ወንዝ ነው።
ሰላመካ ያገኔ ሰላመካ ሀርከፉኔ ያደኮ ሰላመካ።
ምንድን ነው ያገናኛቸው ወልመራና ፎርድ መኪና?
ብዙዎቹ ባለሀብት እዚህ ነበሩ። የታዋቂ የፎርድ ባለሀብቶች ማለት ነው። በቃ ብዙ ነጋዴዎች አሉ እዚህ አካባቢ ላይ። ስለዚህ እነሱ ይህን ፎርድ ወደዚህ አምጥተው ለሀገሪቷም እንግዲህ መስራች ነው ማለት ይችላለሁ። ፎርዱ ራሱ ማለት ነው። ስለዚህ ያው ሲጠቀሙበት ቢያንስ አንድ ሰው ሁለት እና ሶስት ፎርዶችን እየገዛ ነበረ እዚህ አካባቢ ላይ ያው እየተጠቀመ አንድ ሰው ሁለት ሶስት ነበረው።
አንድ ሰው ሁለት ሶስት ነበረው።
ስለዚህ እኔም ሰርቼበታለሁ። በእርግጥ በዚህ ማለት ባልሾፍረውም በረዳትነት ሰርቼበታለሁ፣ ተጠቅሜበታለሁ።
ዋናውን ሰው ነው ያገኘነው። የወልመራ ሰው ምን ይላል ፎርድን ሲያስታውስ? እንደዚህ ታስታውሳላችሁ አልፎ አልፎ?
እንዴ በጣም ነው የምናስታውሰው። ለምን ትላንት ያው እንትን የቤንዚን መኪና መሆኑ ነው ትልቅ ትንሽ እንትን የሚለው እንጂ ዛሬም እኔ ብገዛ ደስተኛ ነኝ እኔ ራሴ። ለምን ከጉልበታቸው ከስራቸው አንጻር ስታይ ያው spare ም ስለሌለ ተኖሮ ቢገዛ ደስ ይላል። ግን spare አለመኖሩ ደግሞ ያው ወደዛ አስኬድም።
አሁን ከፎርድ መኪና ውጭስ ሌላ ምን ምን ትዝታ አላት? በምን ትታወቃለች ወልመራ?
አሁን የምታውቁት በቃ በአይሱዚ ድንች በመጫን ብዙ መኪና አሁንም እዚያ ነው ያለው።
አሁንም አለ፣ ባለቤቶቹ አሉ፣
ባለቤቶችም አሉ፣ ታክሲዎችም አዲስ አበባ የሚሰራ ታክሲ፣ አዲስ አበባ ሁለት የሚሰራ ታክሲ ራሱ ማለት ነው ከ20ና ከ30 የማያንስ ነው እዚህ ወልመራ ላይ ያለው።
ሰላመካ ያገኔ ሰላመካ ሀርካፉኔ አይሜቴ ሰላመካ።
ወልመራ ራሱ ምን ማለት ይሆን?
ወልመራ ከሚለው ይሄ በመመካከር የሚል አተረጓጎም ነው የምሰጠው። የኦሮሚያ ክልል እንደመሆኗ መጠን ወልመራ ማለት በጋራ እንነጋገር እንወያይ እንደማለት ነው።
ወል የሚለው የጋራ
የጋራ እንነጋገርበት ወይም በቃ እንደዛ አይነት ነው እኔ የምተረጉመው። ሌሎች አባቶቻችን የበለጠ ነገር ሊተረጉሙት ይችላሉ።
መልካም የኔ አባት። እሺ የወልመራ ታሪክን እስቲ እናንሳ። እንግዲህ የወልመራ ታሪክ ከተማ ለአዲስ አበባ በጣም ቅርብ እንደመሆኗ በብዙ መልኩ ከአዲስ አበባ ጋር ትተሳሰራለች፣ በተለይ በንግድ። እስቲ ትዝታዋን ያንሱልኝ የከተማዋ።
ወልመራ የመጀመሪያዋ መስራች አባቴ ነው። እውነት የመጀመሪያዋ ቤት ያው እዚች ጋር ፊት ለፊታችን አለች። አያቴ ነው የመጀመሪያው ቤት የሰራው።
ማን ማለት ነው? ማን ናቸው?
ቱባ ወልደ ማርያም። ይሄ አዲስ ከተማ ይባል ነበር። አዲስ ከተማ ወልመራ፣ ያው ማዶ ደግሞ ዲዲምቱ የሚባል ቦታ አሮጌው ቱባ ከተማ ይባል ነበር ማለት ነው።
አሁን ደግሞ እንግዲህ የወልመራ ወደ ፎርዳችን እንግባ። ወልመራ ስትነሳ ፎርድ መኪና ነው።
ፎርድ እንግዲህ ጠንካራ መኪኖች ናቸው። በእውነት እኮ ነው የምልህ። የጀርመን እንግሊዝ የምንላቸው ሁለት አይነት ፎርዶች ነበሩ። ስለዚህ የጀርመኑ በሞተሩ በጣም ጠንካራ የሆነ፣ የእንግሊዙ በጣም ፈጣን የሆነ ዘመናዊነት ያለው እንዲህ አይነት ፎርዶች ነበሩ። ስለዚህ በእነሱ ህዝብን እናመላለስ ነበር ማለት ነው። በዛ በተበላሸ መንገድ፣ በዛ በተቆፋፈረ መንገድ ብዙ ጊዜ መንገዱ ጥገና አይደረግለት።
ግጭት ነው።
አዎ ግጭት ነው። ይሄ እንግዲህ ከአዲስ አበባ ወደዚህ ይመጣል ወደ ሆለታ። እነትሬው ከዚህ ከወለጋ ያው የሚጭነውን ጭኖ ወደ አዲስ አበባ ይሄዳል። በዚህን ጊዜ ቼሻየር ሆም የሚባል አካባቢ እዛች አካባቢ ትንሽ አለፍ እንዳለ አሁን ፍተሻው ያለበት ቦታ ላይ እዛ ላይ ይሄን አደጋ ፈጠረ።
እርስዎ ነበር የሚያሽከረክሯት?
አይደለም፣ እኔ ከአንድም ሁለት ፎርዶች ስለነበሩኝ በሹፌር ነበር የሚሽከረከረው።
እዚህ ምንድን ነው የማየግሮ ስር?
ይሄ
የምን መስታወት ነው?
ይሄ የፎርድ ስፖኪዮ ማለት ነው።
ስፖኪዮ ነው ፎርድ። እቺ ተርፋለች።
አዎ፣ ለጺም መላጫ ብዬ ያስቅህ።
አይ ደግሞ ሸጋ ነው የምታሳየው።
አዎ፣ እንደውም ይሄ ትንሹ ነው፣ የአራት እግሩ ነው።
እኔ ራሴ አጋጣሚ ራሴን አየሁት እኮ። ይሄ ኮፍያ የባርኔጣ ጥሩ ሄዶብኛል።
ቆንጆ ነህ።
ትዝ ትዝ እያለኝ፣ ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ ከንቱ ላላገኝሽ።
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
ይህ ስፍራ በጣም ትልቅ ትዝታ ያለው ስፍራ ነው። እንግዲህ በተለያየ ጊዜ በተለያየ ዘመን የተለያዩ ነገሮች ሲከወኑበት ነበር። የመንገድ ቅርጹም የቀድሞ ፎቶግራፎችን ስንመለከት ይህ የመንገድ ወይም ደግሞ የትራፊክ ፍሰቱ በተለያየ ዘመን ይቀያየራል። ለምሳሌ ያ ደሴት እዚህ ጋር የድሮ ፎቶግራፍ አይቼ ነበር። አንድ በጣም ትልቅ ደሴት ነበር መጀመሪያ። ያ ደሴት እንግዲህ እየተስተካከለ እየተሻሻለ እንደሚመች እየሆነ ነው በየጊዜው ማለት ነው። ለማንኛውም እዚህ ቦታ ላይ በጣም የኢትዮጵያ ደም ስር የሆኑ ትልልቅ ተቋማት አሉ። አንደኛው ብሔራዊ ባንክ ነው። ይህ ብሔራዊ ባንክ ህንፃ የቀድሞ ይሄኛው ነበረ የምንመለከተው። ከዚያ በኋላ ነው የኢትዮጵያ ብሔራዊ ባንክ የወዲያ የምንመለከተውን ህንፃ ሰርቶ ወደዛ የገባው። ይሄ እንግዲህ በኢትዮጵያ ባንክ ታሪክ ትልቅ ስፍራ የሚሰጠው ነው ማለት ነው። አንዱ ይሄ ነው። ሌላው እንግዲህ ፊት ለፊት የምንመለከተው የቸርችል ጎዳና ትሩፋት የሆነው የኢትዮጵያ ቴሌቪዥን ነው። የኢትዮጵያ ቴሌቪዥን በተለምዶ የኢትዮጵያ ቴሌቪዥን ይባል እንጂ ኢትዮጵያ ቴሌቪዥን ውስጥ ኢትዮጵያ ሬዲዮም እዚያ ነው ያለው። ኤፍኤም 97.1ም እዚያ ነው ያለው። የኢትዮጵያ ቴሌቪዥን እንግዲህ ሀገር ይሰራ ነው። በነገራችን ላይ ሚዲያ ሀገርን ይሰራል። በተለይ የሀገርን ታሪክ የሀገርን ቅርስ ከመቀረጽ፣ ታሪክን ከማስቀመጥ፣ በተንቀሳቃሽ ምስልና በድምፅ የኢትዮጵያን ታሪካችንን የያዘ እጅግ በጣም ባለውለታ የሆነ ቤት የኢትዮጵያ ቴሌቪዥን ነው።
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
አሁን ይሄ የምንመለከተው ስፍራ የመስሪያ ቤት ቅጥር ግቢ ነበር። አጥሩ እዛ ጋር ነበረ። ይሄ በሙሉ ቅጥር ግቢ ነበር። ቅጥር ግቢው ነው እንግዲህ ፈርሶ ወይም ደግሞ ጠጋ ተብሎ የእግረኛ መንገድ የሆነው። በጣም ውብ ነው። በጣም ያምራል። ሌላው እንግዲህ ቸርችል ጎዳናን ስናይ ከጎዳናነቱ ባሻገር ትልልቅ መስሪያ ቤቶች አሉበት ብለን ስለን አንዱ ትራንስፖርት ሚኒስቴር ነው። ሌላው ደግሞ እጅግ በጣም ባለውለታ የሆነውና በበርካታ ሰዎች ትዝታ ውስጥ የሚያልፈው የኢትዮጵያ ፖስታ አገልግሎት ድርጅት ነው። እጅግ ታሪካዊ የሆነው እጅግ ባለውለታ የሆነው የሊሴ ገብረ ማርያም ትምህርት ቤት ነው። አጥሩ ምናልባት ስገምት እንግዲህ እዚህ አካባቢ የነበረ ይመስለኛል፣ ካልተሳሳትኩኝ እዚህ አካባቢ የነበረ ይመስለኛል። ያው የፈረንሳይኛ ቋንቋ ትምህርት ቤት ነው። በነገራችን ላይ የጥቁር አንበሳ ትምህርት ቤት የቀድሞ ህንፃ ማለት ነው የሊሴ ገብረ ማርያም ኮሎኔል መንግስቱ ኃይለማርያም ናቸው የተወሰነውን ከፍለው ለህዝብ ትምህርት ቤትነት ብለው ጥቁር አንበሳ ትምህርት ቤትን የመሰረቱት እንጂ ጥቁር አንበሳ ትምህርት ቤትም የሊሴ ገብረ ማርያም ቦታና የቀድሞም ህንፃ ንብረትነቱ የሊሴ ገብረ ማርያም የነበረ ነው። ለማንኛውም ሊሴ ገብረ ማርያም ትምህርት ቤት በኢትዮጵያ የተማሪ ቤት ታሪክ ትልቅ ትዝታ ያለው ነው። አሁን ቴዎድሮስ አደባባይ ነው የምንገኘው። ከላይ ከመዘጋጃ ወይም ደግሞ ከተነሳንበት ከለገሃር እስከ ፒያሳ ወይም ደግሞ እስከ መዘጋጃ ሲካሄድ ያለው አደባባይ ይሄኛው አደባባይ ነው፣ ክብ አደባባይ ማለት ነው። ሌሎቹ በተለያየ መልክ ያሉ አደባባዮች ናቸው። አጼ ቴዎድሮስን ታሪክ ሲነሳ የሴባስቶፖል መድፍ አብሮ የሚጠቀስ ነው። እንግዲህ አሁን ያለነው የቴዎድሮስ አደባባይ የመጨረሻው ድንበር ላይ ነው። ፊት ለፊት የምንናፍቃት ፒያሳ ልናያት በጣም ጥቂት ሜትሮች ናቸው የቀሩን። ግን እዚህ ሆነን ጀግናውን አጼ ቴዎድሮስን የምናስታውስበት ጥቂት ዜማ ከቴዎድሮስ ካሳሁን ቴዲ አፍሮ እንዲህ እንዋስና ዝግጅታችንን እንቀጥል።
ከለገሃር ተነስተን አሁን ፒያሳ አራዳ ደርሰናል። አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
ትዝ እያለኝ ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ ከንቱ ላላገኝሽ።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ አባ ኮራን ገዳም ሰፈር በደስታ እንሳፈር።
ትዝታችን በኢቢኤስ ነው። ይሄ ቢጫው አዎ ለቀውታል። ደግነት አዎ ጎሽ፣ የአይነ ስውራን ነው። የአራዳ ልጆች አይታችኋል። ቶሎ ሻገር ይላሉ። አብዛኞቹ የንግድ ሱቆች እየተዘጋጉ ነው። ሰውም ጭር እያለ ነው። ግን ደስ የሚል ድባብ ነው ያለው። ይዘንባል፣ ምን ይላል፣ ደስ ይላል። መልካም እንግዲህ ፒያሳ ስንደርስ ፒያሳ ላይ ትዝታ ያላቸውን ነገሮች ልናይ ነው። አንዱ ይሄ ቤት ነው። እንግዲህ ይሄ ቤት አቶሚክ ላውንደሪ ተብሎ ነበር የሚታወቀው። እኔ ዛሬ ስመጣ አቶሚክ ሱፐር ማርኬት ሆኖ አቶሚክ ሱፐር። በነገራችን ላይ አቶሚክ ላውንድሪ የኮሜዲ ትምህርት ቤት ሰንጋተራ እዛ ነበረ። እንግዲህ ፒያሳ ላይ ትዝታ ያላቸው ነገሮች እግረ መንገድ እያየን እናልፋለን ማለት ነው።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ አባ ኮራን ገዳም ሰፈር በደስታ እንሳፈር።
የፒያሳ ቤቶች በነገራችን ላይ በመስታወት ነው እንደዚህ ፒያሳ ገበያውን ለማየት አዎ ሰውየውም ካሉ ሰላም ይባላሉ፣ ሻጭየውም ካሉ ሰላም ይባላሉ። አማን ናችሁ? እንዴት ነው? አለን ይመስገን። እሺ ፒያሳ አሁን ሱቆቹ እየተዘጋጉ ነው። እንደዚህ አይነት ሻተሮች ያው የድሮ ሱቆች ላይ በአብዛኛው የምናገኛቸው ናቸው። መዘነጥ ነው፣ ምንም ጥያቄ የለውም። ፒያሳ ሲመጣ ነው መዘነጥ ነው። እኚህ ሰውዬ ስንት ገቡ? 389 389 አርካሽ ናቸው የሌሊት ልብሶች። ፒያሳ ነው። أهلا وسهلا أهلا وسهلا أهلا وسهلا። ደግሞ በየአይነት ነው ልብስ፣ የሴት አለ፣ የወንድ አለ፣ አትክልት አለ፣ ቁሳቁሶች አሉ፣ ሁሉ ነገር ይኸው ያራዳ ልጅ ሁሉ ነገር አለ፣ ሁሉ ነገር አለ። ሰላም ብለናል። Thank you እናመሰግናለን። ፒያሳ ብዙ ዶክተርም አለ፣ ዶክተር መድኃኒት ቤት፣ ዶክተር መድኃኒት ቤት እኔ የመጀመሪያ ጊዜ ነው ስሰማ ዶክተር መድኃኒት ቤት ፒያሳ ነው ያለው። ይሄ ከጀርባ የምንመለከተው ህንፃ ከቲሩም አጠገብ ያለ ህንፃ ነው። የኢትዮጵያ የቤትና የቢሮ እቃዎች ድርጅት በመባል ነው የሚታወቀው። በተለምዶ ግን ይሄ ቤት ሞዝቦልድ ሲባል ነው የሚሰማው። ሞዝቦልድ በነገራችን ላይ የሰው ስም ነው። ሚስተር ሞዝቦልድ ነው የሚባሉት ሰውየው። ሚስተር ሞዝቦልድ ያው እኛ ስንሰማ የንግዱ ስም ምናምን ይመስለናል፣ ግን አይደለም። ሚስተር ሞዝቦልድ በዓለም አቀፍ የሆኑ ነጋዴ ናቸው። እዚህ ላይ ምናልባት ቀን ከመጣችሁ በመስኮት በኩል ትልቅ የመርከብ ቅርጽ ያለበት ቦታ አለ። እዛ ላይ ሚስተር ሞዝቦልድ የሚል ተጽፏል። አሁን ስለመሸ ላሳያችሁ አልችልም። ለማንኛውም ሞዝቦልድ የሰው ስም ነው። እኒህ ሰው ሚስተር ሞዝቦልድ የሚባሉት በኤደን ባህረ ሰላጤ በመርከብ ላይ ትልልቅ እቃዎችን ያጓጉዙ የነበሩ፣ በተለይ ለኢትዮጵያ የቀድሞ ንግዶች ትልቅ ባለውለታ የሆኑ ሰው ናቸው።
አይቶሽ አይኔ የልቤ እንዲደርስ ነይ ተሳፍረሽ ፒያሳ ድረስ። አይቶሽ አይኔ የልቤ እንዲደርስ ነይ ተሳፍረሽ ፒያሳ ድረስ።
በነገራችን ላይ ፒያሳ በቀድሞ ጊዜ በጣም በርካታ ሙዚቃ ቤቶች ነበሯት። ከነዛ መካከል ይህ የምንመለከተው ቤት ሶል ሲቲ ሙዚቃ ቤት ተብሎ ይታወቅ ነበር በቀድሞ ጊዜ። አሁን ምንድነው ዲጄስ ካፌ፣ ዲጄስ ካፌ ሆኗል።
የመጀመሪያዎቹ ወርቅ ቤት ተክሉ ደስታ፣ አስፋው ገብረ ሕይወት፣ አባ ቄሱ ሸጠው ሄደዋል። እሳቸው ስማቸው በቄሱ ነው።
ማን ናቸው?
ቄስ ሆነው ወርቅ ቤት ነበራቸው እና እሳቸው ሸጠው አልፈዋል መሰለኝ። ሸዋ አሉ ተረካክበው ነው።
የፒያሳ ልጅ ለምንድን ነው የአራዳ ልጅ የሚባለው?
እውነት እንወዳለን። አራድነት እውነት ነው። የምትኖርበትን ህብረተሰብ መውደድ ነው። አራድነት ኢትዮጵያን መውደድ ነው። አራድነት መዋደድ ነው። እናመሰግናለን።
ነጋሪት ሲጎሰም እምቢልታው ሲነፋ አራዳ ከወጡ ከቶም ሲጠፋ እንዴት ነሽ አራዳ አራዳ እንዴት ከረምሽ ፍቅር እንደ ጥሬ የሚሸመት ወይኔ።
አሊ ታንጎ እጅግ በጣም የምናከብራቸው በኢትዮጵያ ሙዚቃ ታሪክ ውስጥ ጉልህ ስፍራ ያላቸው ነበሩ። አሊ ታንጎን ስናነሳ ወይም ደግሞ ታንጎ ሙዚቃ ቤትን ስናነሳ አስቴር አወቀን ማንሳት እንችላለን። እዚህ ያደረሷት አንዱ ባለውለታ አሊ ታንጎ ነው። ሌላው ህብስት ጥሩነህ፣ ህብስት ጥሩነህም በአሊ ታንጎ እዚህ የደረሰች ነች። ሀመልማል አባተ፣ ንዋይ ደበበ፣ በጣም በርካታ ሙዚቀኞችን መጥቀስ ይቻላል። የአሊ ታንጎ ውጤት ናቸው። አንድ ጊዜ እዚህ ሱቅ ገብቼ ነበረ። በሩ ላይ ታንጎ የሚል ጽሁፍ ተጽፎ አግኝቻለሁ። ምናልባት እዚህ ሱቅ ስትመጡ ያንንም ነገር እንድታዩት እመክራችኋለሁ።
የእድገቴ የኑሮዬ አበባ አዲስ አበባ።
አሁን ያለንበት ስፍራ ምኒልክ ሆስፒታል፣ ዳግማዊ ምኒልክ ሆስፒታል አወቃችሁታል። እዛ ጋር ቀጥታ ወደ ጃን ሜዳ የሚሄድ መንገድ ነው ይሄ መንገድ እና ስያሜ ያለ ምን ይባላል መሰላችሁ? የሰፈሩ ስያሜ ፍቅር አስጨራሽ መንገድ። ወይ ጉድ! ፍቅር አስጨራሽ መንገድ። አንድ ጊዜ ወደዚህ አካባቢ መጥቼ ለምን እንደተባለ የአካባቢ ሰዎችን ጠይቄ ነበር። ሁለት ነገር ነው እንግዲህ የነገሩ። ያንኛ መንገዱ ያው በተለምዶም ደንገዝገዝ ያለ ነው፣ ጨለምለም ያለ ነው። በአብዛኛው ብዙ ሰው ብዙ ተሽከርካሪ የማይበዛበት ስለሆነ ለፍቅር ይመቻል የሚል ነው። ሁለተኛው ግን በተለይ ይሄ አካባቢ እንግዲህ ወደ ላይ ሲወጣ ኮረብ ሲባል 6 ኪሎ ዩኒቨርሲቲ አለ፣ ወይም ደግሞ አዲስ አበባ ዩኒቨርሲቲ FB ም አለ፣ ዋናው ካምፓስም አለ። ወረድ ሲባል 4 ኪሎ አለ፣ መሀል ላይ ደግሞ 5 ኪሎ አለ፣ ወደ ላይ ደግሞ ተፈሪ መኮንን ቴሜስ አለ። በአብዛኛው የዩኒቨርሲቲ ወይም ደግሞ የከፍተኛ ትምህርት ተቋማት አካባቢ ነው። ስለዚህ ምንድነው የሰማሁት የዩኒቨርሲቲ ተማሪዎች ያው መቼም በዩኒቨርሲቲ ቆይታ ፍቅር አይቀርም እና ፍቅረኛሞች walk የሚያደርጉበት ስፍራ ስለሆነ ፍቅር አስጨራሽ መንገድ ተብሏል። ለምንድን ነው ፍቅር አስጨራሽ የተባለው የሚለውን ስጠይቅ ግን የፍቅርን ብቻ ሳይሆን መንገዱ በጣም ረጅም ነው። ከዚህ እስከዛ ጫፍ ድረስ እስከ ወደ ፈረንሳይ የሚሄድና ወደ 6 ኪሎ ሜትር ጠፍ ላይ አንድ አደባባይ አለ። ቃኞ ሻለቃ አደባባይ ተብሎ ይታወቃል። ያም አደባባይ እዚያ ድረስ በጣም ረጅም ነው እና ያው እንግዲህ ፍቅር አስጨራሽ እንደ ልብ ፍቅርን ለማውራት የሚመች በመሆኑ ነው ፍቅር አስጨራሽ መንገድ የተባለው የሚል ነገር ሰምቻለሁ። መልካም እንግዲህ በዚህ በፍቅር አስጨራሽ መንገድ በተለያየ ጊዜ ፍቅርን የተጫወታችሁ፣ ፍቅርን ያወራችሁ፣ ፍቅርን ያወጋችሁ፣ አንዳንድ ጊዜም ደግሞ ብሎም ለቁም ነገር የሚበቃችሁ በትዳር የተሳሰራችሁ የምትኖሩ ይሆናል እና በተለይ የዩኒቨርሲቲ ተማሪዎች እዚህ አካባቢ ያላችሁ የአዲስ አበባ ልጆች ያን ብዙ ትዝታ ይኖራችኋል ብዬ አስባለሁ። ፍቅር አስጨራሽ መንገድ ላይ ሆነን ትዝታችን በኢቢኤስ ሞቅ ያለ ሙዚቃ ተጋበዙ።
ትዝ እያለኝ ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ ከንቱ ላላገኝሽ።
ተራ ከሸራ ተራ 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 ስልቦምብ ተራ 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 ሚሊተር ተራ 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 ሲዳሞ ተራ።
ያው በፊት ቆልፈን ነበር የምናስቀ በደንብ የሚደውል ሰው missed call ስለማይመልስ እዚህ ጋር old TV አለ።
ስንት ኢንች ነው ይሄ?
24 ነው።
24።
ቴሌቪዥኑ እንትን አለኝ፣ እቃ የሚያመጡልኝ ሰዎች አሉ፣ እንደዚህ የቅርስ እቃዎች እና በሱ ነው የመጡልኝ። ደንበኞቼ ናቸው። ሬዲዮ የጥንት ሬዲዮ ነው፣ ፊሊፕስ ነው።
ራዲዮ ማርሊ። ራዲዮ ማርሊ ፊሊፕስ ነው።
ፊሊፕስ ነው። የድሮ ሬዲዮ ነው።
ይሰራል እንዴ? አሁን አጋጣሚ መብራት የለም።
ማብራት የለም እንጂ ይሰራል። የማይሰራ ነገር የለም፣ ይሰራል።
ኤፍኤም አይስብም።
ኤፍኤም አይስብም። ኤፍኤም ከሳበማ አዲስ ነገር ነው ማለት ነው። አዲስ ነገር ነው ማለት ነው።
አፉ በለኝ።
አብሽር አብሽር። ጃንሆይ አለ።
በጣም ወድጄዋለሁ። በነገራችን ላይ ጃንሆይ
አጼ ቴዎድሮስ አለን፣ አጼ ሚኒሊክ አለ። ያው እንዳልኩ የሚያመጡልን አለ። ኮሎኔል መንግስቱ ኃይለማርያም አለ እዛች ጋ፣ አክሱም አለን እዛች ጋ፣ የሀረር አለን፣ ጀሩሳሌምም አለን።
ጀሩሳሌም ሁሉ አለ። ሸክላዎቹስ? አሁን የሸክላ ሲዲዎችም ያለው ከበላይ። እሺ።
የሸክላ ሲዲዎችንም እንሰበስባለን እና ደስ ይላል። ቤት ውስጥ ሲቀመጡ ሲሰበሰቡ ደስ ይላል። የሆነ የሚበጠብጠው የሚረብሸው ከሌለ ሲሰበሰቡ በራሱ የሚሰጠው ውበት አለ። ተኝተህ ስትነሳ የሆነ የማይሆን ፎቶ የ 50 Cent ፎቶ ከምታይ ይሄን እንደዚህ አይነት ነገር የማይመለከትን ፖስተር ቤትህ ላይ ሰቅለህ ከምታይ የሚገባንን የሰሩልንን ጥሩ ነገር ያደረጉልንን ስታይ ደስ ይላል። የሺ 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 ሀረጊቱ የከቲቱ የኔ ዘረ ብዙ ስንቱ ደጅ ልዝና ልማለድ ይዤሽ እስክነግድ
አውቃለሁ በእናትሽ
በአባትሽ ቤት ጮማ ሰልችቶሻል።
እስኪ ከኔ ዘንድ አይገጥምሽም ልብ ይቀርብልሻል።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይዤሽ እስክነግም።
ተራ ተራ እንከሸራ ተራ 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 ስልቦምብ ተራ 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 ሚሊተር ተራ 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 ሲዳሞ ተራ።
ፎቶ ነው የሚመስለው። ያው ከአንገቱ በላይ ግን እጅ ነው ያለው።
ይሄ ሰው ነው ማለት ነው። ይሄ
አዎ፣ ትከሻው ይታያል። እና እኔ የልጆች አባት ነኝ እና ለልጆቼ መቼም የሚያድጉበት መንገድ በዚህ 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 ነገሮች ታንጸው ቢያድጉ ብዬ የማምንበት ነገር አለ። ልጆቼን እነዚህን የጻፍኳቸው ነገሮች አሉ። አውራ ጣታ ላይ ሃይማኖት አለ፣ ስራ አለ፣ እውቀት አለ፣ ሰላም አለ፣ ጤና አለ። መዳፍ ላይ ደግሞ ሀገር አለ። እዚህ ጋር ሰዓት ይታያል። ሰዓቱ 11 ሰዓት ላይ ነው፣ 11 ሰዓት ነው የሚለው። እዚህ ጋር ደግሞ ያው ትከሻ ላይ ማዕረግ አለ። ያው ይሄ መቼም የሰው ልጅ በእነዚህ ነገሮች ከታነጸ ያው እንግዲህ ክቡር ነውና ስብዕናው ጥሩ ይሆናል የሚል ነው። እና እነዚህ ነገሮች ልጆቼ መዳፍ ላይ ጻፍኩኝና ያዙት አልኳቸው። ከዛ አንደኛው ልጅ እሺ ምናምን ብለው ሁሉም ያዙ። ከዛ እኔ ስወጣ አንደኛው ልጅ ተከትሎኝ ይወጣና ባባ ትቀልዳለህ እንዴ ብሎኝ ወደ ቤት ይገባል ማለት ነው። ሲል እኔ ስቄ ሄድኩኝና ይህንን ነገር ወደ ቀልድ ሊቀይረው ነው ማለት ነው አልኩና እኔ እዚህ ስመጣ ሳልኩት ማለት ነው።
ለምን እኛም አይናችንን የሳበን ይሄ ነገር ነው። ሀገር ስትኖር ሃይማኖት ይኖራል። ሀገር ስትኖር ስራ ይኖራል። ሀገር ስትኖር እውቀት ይኖራል። ሀገር ስትኖር ሰላም ይኖራል። ሀገር ስትኖር ጤና፣ እነዚህ ሁሉ ነገሮች መዳፍ ላይ እጅ ላይ
መዳፍ ላይ ነው የሚኖሩት። ሀገር ሰላም ሲሆን እነዚህ የምታዩዋቸው እቃዎች ከተለያዩ ነገር ውስጥ የሚወጡ ናቸው። ለምሳሌ አሁን እነዚህ ነገሮች ከማሽን ውስጥ የሚወጡ ናቸው። ውሃ ማሞቂያ የነበሩ ምናምን ናቸው። ግን ተመልሰው አሁንም አገልግሎት ይሰጣሉ ለሌላ።
ተራ ተራ እንከሸራ ተራ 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 ስልቦምብ ተራ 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 ሚሊተር ተራ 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 ሲዳሞ ተራ።
ዋናው ጭድ ተራ የሚባለው እዚህ ጋር ነው።
እስኪ እንየው ስንት ገባ?
ይሄ ጭዱ አንዱ 40 ብር ነው።
አዎ ይሄ 40 ብር።
አዎ።
ክብደት አለው።
አዎ ክብደት አለው። ሁለት ቤት ይሰራል።
እውነት ሁለት ቤት ይሰራል ይሄ። እሺ ሁለት ቤት ማለት ምን አይነት ቤት?
ይችኛዋ ደግሞ በአምስት ይኸው እንደ ማይክል እንደሚደንሱት ነው።
እሺ።
ትንሽዬ ማለት ነው።
አራት በአራት ወይ ሶስት
ትሄዳለህ ትመጣለህ።
እስቲ እንያት እንዴት ነች እሷ ዳንሷ?
ዳንሷ
የማይክል እስኪ በዚህ ጫማ ኦፕ፣ ኦፕ፣ አዎ፣ ከዛ
እንደዚህ እያልክ ነው የምትሄደው። ከዛ እንደዚህ እንደዚህ እያልክ ነው የምትሄደው። ቤት ተሰራ ማለት ነው።
እኔ የጭድ ተራ ልጆች አልቻልኳቸውም። በእውነት በጣም ጨዋታ የሚያውቁ ናቸው።
ምጣድ የሚሰራበት እዚህ አካባቢ ነው።
እሺ
መጀመሪያ ስትሰራ center ታደርጋለህ።
አዎ አሃ
ይሄ normal compass ነው።
እሺ አዎ።
ተረዳኝ። ይሄ ማሽን ሳይሆን እኛም እዚህ የምንፈጥረው ስራ ነው። መጀመሪያ እችኛዋን ታደርጋለህ።
እሺ
እችኛዋን center ሯን ለማግኘት ተረዳኝ።
አሃ
እችን ታደርጋለህ። ከዚች እዚች ጋር ታደርጋለህ።
እሺ።
ከዛ center ሯን ትፈልጋለህ።
አሃ
እስኪ ታደርጋለህ።
እሺ
ተረዳኝ። ታረግና መጥቶልሃል ማለት ነው።
እሺ አሃ
center ኡ center ኡ ሲመጣልህ ገባ ብለህ ትሰራለህ።
እሺ
ምክንያቱም እዚህ ጋር ከሰራክ No አቸኩል፣ መኪናም ቢሆን ይገጫል።
ሊፈርስ ይችላል። ኧረ በእናትህ
ማሽንም ቢሆን ቆርጦታል። አቸኩል ባለሙያ ነኝ ማስረዳ ነኝ። እና እዚች ጋር እንደዚህ ታረጊና በዚች ጋር ነው።
አልቻልክ። እሺ
አሁን ለምሳሌ እዚህ ጋር ካረኩት ቸርክ ያለሽ ቀለበት የጣት አይደለም የምጣድ ቸርክ አምጣ።
እሺ
በሱ ልክ አለ እና ለሱ ነው ቦታ የተለቀቀው። አንደኛ ተረዳኝ። ለሱ ነው ቦታ የተለቀቀው። እችኛዋን ታሰምራለህ።
እሺ
Example መሰለኝ አይደል?
Example ነው።
አገዛማ አገዛማ
ትዝ እያለኝ ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ ከንቱ ላላገኝሽ አንቺን መናፈቄ ህሊናሽ አስቦ ህሊናሽ አስቦ።